የህዝብ ታዛቢዎች የተባሉትም አስፈጻሚዎች የተባሉትም የኢህአዴግን ምልክት ኮረጆ ላይ ሲጠቀጥቁ መረጃ ይዘናል። አስፈጻሚ ተብዬው፣ የወረዳ አስፈጻሚ፣ አስተዳደሩ። ሌላው እንግዲህ ትልቁ ወንጀል ለመድረክ የተሰጡት ድምጾች ከኮረጆዎች ውስጥ ማራገፍ እና በኢህአዴጋዊው ምልክት መተካት፣ በአንዳንድ ቦታዎች የተሞላውን በመድረክ ድምፅ የተሞሉትን ኮረጆዎች ማቃጠል፣ ድምጾቹን አራግፎ ማቃጠል። እነዚህ በፎቶግራፍ፣ በአሁኑ ዘመን እኮ እቺ ሴልፎን ምናምን ታነሳለች። በዚህ ሁሉ የተደገፉ መረጃዎች። ሌላውስ ቆጠራ ሲመጣ ደግሞ የመድረክ መድረክ የተባለውን ያ ቆጣሪ የተባለው ወደኋላ ነው የሚወረውረው። ለናሙና ያህል ከሲዳማ ያመጣናቸው እነዚህ መድረክ ምልክት የተደረገባቸው፣ ምንድን ነው፣ ምርጫ ምልክት የተደረገባቸው ድምፅ መስጫዎች ናቸው እዚህ ያስቀመጥናቸው። ምናልባት እቺ ኤክስዋ በደንብ አትታይ ይሆናል። ያው በዚህ ምንድን ነው በእንትንም ይሄ ለፓርላማ፣ ኦኬ፣ ይኸው ምልክት አለ የመድረክ። ይሄን እኛ ከየት እናመጣለን? ቆጣሪዎቹ ባይጥሉት። ህጉ ምለው ከተቆጠረ በኋላ ድምፅ መስጫ ወረቀቶቹ ተመልሰው ይታሸጉ የለ እንዴ? ኋላ እኮ ካስፈለገ እንደገና ማጣራት ይኖራል። ከየት እናመጣዋለን? ይሄንን ከተወረወረበት ነው ያነሳነው። እንግዲህ ይሄንን ማምጣት ችለናል። ግን ሽንት ቤት የተወረወረውን ልጆች ትንሽ ገንዘብ እናገኝ እንደሆን ብለው አውጥተው አሁን በውሃ እያጠቡ ነው። እኛን ለማስረጃ ከፈለጋችሁ እንሸጥላችኋለን እያሉ ነው። በሽንት ቤት የባላገር ሽንት ቤት አለ አይደለም? የተወረወሩትን ከዛ ውስጥ እያወጡ በውሃ እያጠቡ ለማስረጃ ከፈለጋችሁ እንሸጥላችኋለን እያሉ ነው። አይደለም እንዴ ዶክተር አየለ?
Yes.
አዎ። እና እስከዚህ ድረስ የወረዱ ታክቲኮችን በመጠቀም ኢህአዴግ እንደ አንድ ክብር ያለው ለመንግስትነት የሚበቃ ፓርቲ ሆኖ ለማለፍ ይሞክራል። ይሄ ክብር ያለው ተግባር ነው አይደለም ይላል መድረክ።